ሁለቱ ተወዳጅና ታዋቂ የኢቢኤስ ቴሌቪዥን ጋዜጠኛ የሆኑት ጋዜጠኛ ዮናስ ከበደና ጋዜጠኛ እጸገነት ይልማ የኢትዮፒካር አምባሳደር ሆነው ተሹመዋል። ሰላም ውድ የኢትዮ አዲስ ነገር ቤተሰቦች፣ እንደምን አላችሁ? በዛሬው ፕሮግራማችን የኢቢኤስ ቴሌቪዥን ጋዜጠኞች ፕሮግራም አዘጋጅና አቅራቢዎች brand አምባሳደርነትን ጉዳይ በተመለከተ ሰፋ ያለ አዲስ መረጃን ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። Subscribe በማድረግ ቤተሰባችንን ተቀላቀሉ። በተለያዩ የመዝናኛ ዝግጅቶች ተወዳጅነትን ያተረፈው የኢቢኤስ ቴሌቪዥን ፕሮግራም አዘጋጅና አቅራቢ የሆኑት፣ በተለይም ደግሞ የቅዳሜ ከሰዓትና የእሁድን በኢቢኤስ አዘጋጅና አቅራቢዎች በሕዝብ ዘንድ እጅግ ከፍ ያለ መወደድንና ዝናን ከማትረፋቸው በተጨማሪም ዳጎስ ያለ ክፍያ እየተከፈላቸው የተለያዩ ድርጅቶች brand አምባሳደር እየሆኑ ይገኛሉ። ሁለቱ ተወዳጅ የኢቢኤስ ጋዜጠኞች ዮናስ ከበደና እጸገነት ይልማም መስከረም 9 2018 ዓመተ ምህረት ረፋድ ላይ በስካይላይት ሆቴል በተደረገ የፊርማ ስነ ስርዓት መርሃ ግብር የኢትዮፒካር አምባሳደር መሆናቸው ይፋ ተደርጓል። የኢትዮፒካር መስራች የሆኑት አቶ ሳሙኤል አዲስ ዓለም በፊርማ ስነ ስርዓቱ ላይ የታማኝነት መገለጫ በሆነው ሙያ የተሰማሩትን ጋዜጠኞች የመረጥነው ድርጅቱ ታማኝ አገልጋይ በመሆኑ ነው ሲሉ ተናግረዋል። ጋዜጠኞቹ በአምባሳደርነት በመመረጣቸው የተሰማቸው ደስታ ከፍ ያለ መሆኑን ገልጸው፣ ትሁቱና አንደበተ ርቱዕ ጋዜጠኛ ዮናስ ከበደ ደግሞ ኩባንያው ለጋዜጠኝነት ሙያ የሰጠውን ክብርና ቦታ በማድነቅ እኛን አምባሳደር አድርጎ መምረጡ እጅግ ትክክለኛ ምርጫ ነው፣ እኛ ጋዜጠኞች ይሄ ይገባናል ብሏል በልበ ሙሉነት። ጋዜጠኞቹ ለአምባሳደርነት ምን ያህል እንደተከፈላቸው የተጠየቁ ሲሆን ዮናስ ከበደ በሰጠው ምላሽ ክፍያው ከጠበቅነው በላይ ነው፣ እጅግ በጣም ሸጋ ነው ሲል በደፈናው አልፎታል። ከዚህ በፊት ተወዳጁ የኢቢኤስ መዝናኛ ፕሮግራም አዘጋጅ ትንሳኤ ብርሃን በ1 ሚሊዮን ብር የባሊ ፉድ ፕሮሰሲንግ አምባሳደር መሆኑ ይታወሳል። ሌላኛዋ የኢቢኤስ ቴሌቪዥን የመዝናኛ ፕሮግራም አዘጋጅና አቅራቢ የነበረችው አሁን ግን ከኢቢኤስ ቴሌቪዥን በመልቀቅ በአባይ ቲቪ እና በራሷ የዩቲዩብ ቻናሎች በምትሰራቸው የተለያዩ ፕሮግራሞች የምትታወቀው መቅደስ ደበሳይ ሰኔ 21 2016 ዓ.ም በስካይላይት ሆቴል በተደረገ የፊርማ ስነ ስርዓት ላይ የዋርካ ታወር ሞል እና አፓርትመንት brand አምባሳደር ሆና ለዛም ደግሞ በርካታ ሚሊዮን ብሮች እንደተከፈላት መናገሯ ይታወሳል። ሌላኛው ተወዳጁ የኢቢኤስ ጋዜጠኛ ዮናስ ከበደ አሁን ከኢትዮፒካር ጋር ለመስራት ከጋዜጠኛ ጸገነት ይልማ ጋር የተመረጠው ማለት ነው። ከዚህ ቀደም ደግሞ ፖላር ፕላስ ከተባለ ድርጅት ጋር ህዳር 13 2016 ዓ.ም አዲስ አበባ ስቴዲየም ፊት ለፊት በሚገኘው ኤጂ ግሬስ ህንፃ ላይ brand አምባሳደር ሆኖ ለመስራት የሚያስችለውን የፊርማ ስነስርዓት ማከናወኑ ይታወሳል። ተወዳጇ ሉላ ገዙም በኢዮሜር ሆቴል በተከናወነ የፊርማ ስነ ስርዓት ከሮያል ፎም እና ፈርኒቸር ጋር ለ4 ዓመት የሚቆይ የ brand አምባሳደርነት የፊርማ ስነ ስርዓት አከናውናለች። ተወዳጇ የኢቢኤስ ፕሮግራም አዘጋጅና አቅራቢ ሉላ ገዙ ከዚህ ቀደም ከተከፈሏት ክፍያዎች ከፍ ያለ ክፍያ እንደተከፈላትም በወቅቱ ገልጻ ነበረ። ሌላኛዋ የኢቢኤስ ፈርጥ አሁን ከዮናስ ከበደ ጋር ለኢትዮፒካር brand አምባሳደር ሆና የተመረጠችው ከዚህ ቀደም ቀደም ሲል በኢቢሲ እንዲሁም በሸገር ኤፍኤም 102.1 በሚተላለፈው ታዲያስ አዲስ እንዲሁም በኢትዮ ኤፍኤም 107.8 ታዲያስ አዲስ በአሁን በራሷ ምሳሌ የሬዲዮ ፕሮግራም ከባልደረባዋ ሰመረ ባሪያው ጋር በመሆን የሬዲዮና የቴሌቪዥን መዝናኛ ፕሮግራም በአቅራቢነት የምትታወቀው ጋዜጠኛ እጸገነት ይልማ የኢትዮ ኦርጋኒክ ፉድ ኢምፖርተር brand አምባሳደር ሆናለች። በቅርቡ ቻናል ዋን በሚል ከባለቤቷ ጋር ባቋቋሙት አዲስ የቴሌቪዥን ፕሮግራም ብቅ ያለችው የቀድሞ የኢቢኤስ ቴሌቪዥን ፕሮግራም አዘጋጅና አቅራቢ ሊያ ሳሙኤልም ከግሎ ኢትዮ ቱርኪ አጠቃላይ የፀጉር ንቅለ ተከላና የቆዳ ሕክምና ማዕከል ጋር በሀያት ሬጀንሲ ሆቴል brand አምባሳደር ሆና ለመስራት የሚያስችላትን የፊርማ ስነ ስርዓት ማከናወኗ ይታወሳል። ኢትዮ አዲስ ነገር ለሁሉም የኢቢኤስ ቴሌቪዥን ፕሮግራም አዘጋጅና አቅራቢዎች እንደዚሁም ጋዜጠኞች መልካም የስራ ዘመን እንዲሆንላቸው ይመኛል። ሁልጊዜም አዳዲስ መረጃዎችን ለማግኘት ቻናላችንን subscribe በማድረግ ቤተሰባችንን ተቀላቀሉ። በያላችሁበት ቸር ቆዩን።